ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዲሁም ነባር ቤተሰቦች like፣ share እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ምንጊዜም ድጋፋችሁ አይለየኝ። ቆንጆ ናት ያገባት ሁሉ ሸሂድ ነው። የአቲካ ቢንት ዘይድን ታሪክ ካቆምኩበት መቀጠል ይሆናል። እስከ ፍጻሜው አብራችሁን ቆዩ። የአብዱላህ ንግግር አንድ ጥያቄ ላይ አተኮረ ከሚለው ላይ ነበር ያቆምኩት። ሀቢብቲ፣ ከሞትኩ በኋላ ሌላ ባል ታገቢያለሽን? እስቲ ቃል ግቢልኝ። ከእኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞም አያስደስተኝም ይላታል። የአብዱላህ ሚስት ችግሯ ይህ አይደለም። ችግሯ ከአብዱላህ ጋር ያላት ትዳር፣ ፍቅር፣ መተሳሰብና መተዛዘን ለምን ይቀጭ የሚል ነበር። በ8ኛው ዓመተ ሂጅራ ረሱል ሰለላሁ ዐለይሂ ወሰለም ጧይፍን ሊወሩ ለጂሃድ ሰው እንዲዘጋጅ ከፍተኛ ጥሪ ይደረጋል። ሶሃባዎች፣ ሙሃጅሮችና አንሷሮች የተውጣጡበት፣ መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑበት በ12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብዱላህ ኢብን አቡበክር አልስዲቅ ረዲየላሁ ዐንሁማ ነው። ያቺ ታሪካዊ ቀን አብዱላህን ከሚስቱ የሚለያይባት ቀን ከተፋለ። የአብዱላህ ሚስት በልቧ ውስጥ ማሰላሰል ጀመረች። የአብዱላህ አሁን ያንተ ልሞት ነው የሚለው ስጋትህ ገባኝ። ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንደምትመለስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብዱላህ ለመጨረሻ ጊዜ ሚስቱን የሚያይበት፣ እርሷን ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። አብዱላህ የሚስቱን አይኗን ማየት አልቻለም። እምባ አይኑን ጋረደው። ይህንን ጨረቃ የመሰለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። የአይኑ ላይ እምባ አልተባበረውም። መሰናበቱን ትቶ በተደጋጋሚ ስሟን ብቻ ነበር የሚጠራት። ኑዛዜም አልነበረውም። በልቡ ግን ብዙ እያለ ነበር። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩኝ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይኗን፣ የልቧን፣ የምላሷን ጉልበት አሰባስባ በስመመን አንደበት አንድ ጥያቄ ትጠይቀዋለች። ጠዋት ግን ትመለስልኛለህ አይደል? ሂደህ እስክትመለስ ናፍቆቱ ስለሚያስቸግርህ ነው እንዲህ ተረብሽህ የምታነባው ትለዋለች። አብዱላህ ይህችን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብዱላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱን ቃና በአፍንጫው ገብቶ ያችን አስቸጋሪ ጊዜ ለማምለጥ ሚስቱ በቆመችበት እየሮጠ ቤቱን ለቆ ይወጣል። አሁን ሚስቱም ምላሷ ላይ የነበረው አብዱላህ አብዱላህ የሚል ቃል ነበር። ይህ የጂሃድ ጦርነት ሁነይን ከሚባል ከአንድ ታላቅ ጦር በኋላ ወዲያውኑ የመጣ ሲሆን ሰቂፍ የሚባለውን ጎሳ አደብ ለማስያዝ ነበር። በጧይፍ ውስጥም ሰቂፎች ምሽግ ሰርተው ማንም እንዳይደርስባቸው የጧይፍን ከተማ በአጥር አጥረው ለዓመታት የሚበቃቸውን ስንቅ አዘጋጅተው አስገብተው የጧይፍን በር ዘግተው ቁጭ ብለው ነበር። የሙስሊሞችንም ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም ጧይፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበር ይባላል። ሰቂፎችም ጧይፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ መስፈንጥር ያንዣብቡባቸው ነበር። አቡ ማሕጀን አልሰቀፊ የሚባለው የሰቂፎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብዱላህን ያገኘዋል። አብዱላህ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም ይላል። ብዙም ሳይቆይ አብዱላህ ረዲየላሁ ዐንሁ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኼራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊሰቢልላህ በመስጠት ቃል ኪዳኑን ያስረክባል። አባቱም አቡበክር ስዲቅ ረዲየላሁ ዐንሁ በልጃቸው አብዱላህ ረዲየላሁ ዐንሁ መሞት ቢያዝኑም የሞተው በአላህ መንገድ መሆኑ አጽናንቷቸው ነበር።
ነገር ግን የአብዱላህን ሚስት ወሬው እንደደረሳት ለቅሶዋን የሚያቆመው ጠፋ።
የአብዱላህ ሚስት ወሬው እንደደረሳት ለቅሶዋን የሚያቆመው ጠፋ።
በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰች።
በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰች።
አሁን በልቧ አብዱላህ ላይ የነበራት እምነት ከፍ አለ።
አሁን በልቧ አብዱላህ ላይ የነበራት እምነት ከፍ አለ።
አብዱላህ አልዋሽም፣ አብዱላህ አልዋሽም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች።
አብዱላህ አልዋሸም፣ አብዱላህ አልዋሸም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች።
ለአብዱላህ የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብዱላህ ረዲየላሁ አንሁ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች።
ለአብዱላህ የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት አብዱላህ ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች።
አቲካ ረዲየላሁ አንሃ ባሏ ሸሂድ ሆኖ
አቲካ ረዲየላሁ ዐንሃ ባሏ ሸሂድ ሆኖ ከሞተባት በኋላ የሐዘኗን ቀናት በመጠኑ እየተቋቋመች ከባሏ አብዱላህ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታ ነበር።
ከሞተባት በኋላ የሐዘኗን ቀናት በመጠኑ እየተቋቋመች ከባሏ አብዱላህ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታ ነበር። በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል።
በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል።
ከአብዱላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም።
ከአብዱላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም።
ነገር ግን እሷ ለትዳር ስለተፈለገች ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት።
ነገር ግን እሷ ለትዳር ስለተፈለገች ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት።
ምንም
ምንም ብትሆንም አኽላቋና ዲኗ
ቆንጆ ብትሆንም አኽላቋና ዲኗ ማንንም ወንድ ቢማርክም ይህንን ያህል ተካብዶ ከአስሓባዎቹ ውስጥ በመጀመሪያው ሰፍ ውስጥ ከሚገኙት ብርቅና ድንቅ ከሆኑት የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም።
ማንንም ወንድ ቢማርክም ይህንን ያህል ተካብዶ ከአስሓባዎቹ ውስጥ በመጀመሪያው ሰፍ ውስጥ ከሚገኙት ብርቅና ድንቅ ከሆኑት የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም።
ይህንን ሶሃባ
ይህንን ሶሃባ
ማግባት በምን እድሏ ነበር?
ማግባት በምን እድሏ ነበር?
ነገር ግን ለአብዱላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርገው ነው?
ነገር ግን ለአብዱላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርገው ነው?
ላግባ እንኳን ብላ ብትወስን አብዱላህ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታድርገው?
ላግባ እንኳን ብላ ብትወስን አብዱላህ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታድርገው?
እነኝህንስ ታላቅ ሶሃባ እንዴት ታሳፍራቸው?
እነኝህንስ ታላቅ ሶሃባ እንዴት ታሳፍራቸው?
እሷን ለትዳር ፈልገዋት እንዴት እምቢ ትባላቸው?
እሷን ለትዳር ፈልገዋት እንዴት እምቢ ትበላቸው?
እንዴት ታሳፍራቸው?
እንዴት ታሳፍራቸው?
የአቲካ ረዲየላሁ ዐንሃ ሐሳብ ተበታተነ።
የአቲካ ረዲየላሁ ዐንሃ ሀሳብ ተበታተነ።
አቲካ ከዚህ ታላቅ ሶሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሶሃባ እንደገና ሌላ ሰው ላኩባት።
አቲካ ከዚህ ታላቅ ሶሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሶሃባ እንደገና ሌላ ሰው ማን ይሆኑ እኚህ ሶሃባ?
ማን ይሆኑ እኚህ ሶሃባ? እኚህ ሶሃባ መንገድ እየሄዱ ሰይጣን
እኚህ ሶሃባ መንገድ እየሄዱ ሰይጣን
ቢያያቸው ለእርሳቸው ፍራቻ ብሎ መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ረሱል ሰለላሁ ዐለይሂ ወሰለም የመሰከሩላቸው የውመል ቂያማ ቀን ከኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ ከሚወራላቸው አላህ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሶሃባ ንግግራቸውን ገድፎ የቁርአን አንቀጽ ያወረደላቸው፣ ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር የነበሩ ታላቁ ሶሃባ ሰይዲና ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ናቸው።
ሰይጣን ቢያያቸው ለእርሳቸው ፍራቻ ብሎ መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ረሱል ሰለላሁ ዐለይሂ ወሰለም የመሰከሩላቸው የውመል ቂያማ ቀን ከኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ ከሚወራላቸው አላህ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሶሃባ ንግግራቸውን ገድፎ የቁርአን አንቀጽ ያወረደላቸው፣ ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር የነበሩ ታላቁ ሶሃባ ሰይድና ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ናቸው።
ሰይዲና ዑመር አቲካን ረዲየላሁ ዐንሃ ለትዳር ጠይቀዋት ምን ልትመልስ ነው?
ሰይዲና ዑመር አቲካን ረዲየላሁ ዐንሃ ለትዳር ጠይቀዋት ምን ልትመልስ ነው?
የአብዱላህን ቃል ኪዳንስ ምን ልታደርገው ነው?
የአብዱላህን ቃል ኪዳንስ ምን ልታደርገው ነው?
ክህደትና ውሸት ባህሪዋ አይደለም።
ክህደትና ውሸት ባህሪዋ አይደለም።
ያም ሆነ ይህ መልስ መስጠት አለባት።
ያም ሆነ ይህ መልስ መስጠት አለባት።
እምቢ ወይንም እሺ።
እምቢ ወይንም ግን መልሷ ሲጠፋ ሰይዲና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት።
ግን መልሷ ሲጠፋ ሰይዲና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት። አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል።
አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል።
ገንዘቡን ከሸሂዱ ባልሽ አብዱላህ
ገንዘቡን ከሸሂዱ ባልሽ አብዱላህ
የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አላት።
የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አላት።
ሰይዲና ዑመር በአቲካ ቁንጅናና አኽላቅ እጅጉን ተማርከዋል ይባላል።
ሰይዲና ዑመር በአቲካ ቁንጅናና አኽላቅ እጅጉን ተማርከዋል።
አቲካም በእነኚህ ታላቅ ሶሓቢ በአሚር አልሙእሚኒን ዑመር ኢብኑ ኸጣብ ተማረከች።
አቲካም በእነኚህ ታላቅ ሶሐቢ በአሚር አልሙእሚኒን ዑመር ኢብኑ ኸጣብ ተማረከች።
ግን የዓብደላህ ኑዛዜ ቃል ኪዳኑስ የሰጣት መሬትስ?
ግን የዓብደላህ ኑዛዜ ቃል ኪዳኑስ የሰጣት መሬትስ?
በተለይ የአቲካ ባል የነበረው ሸሂዱ አብዱላህ የሰይዲና አኢሻ ረዲየላሁ ዐንሁማ አጅማዒን ወንድም እንደመሆኑ መጠን ይህንም መሬት ወንድሟ ለአቲካ ሲሰጥ አይታለች።
በተለይ የአቲካ ባል የነበረው ሸሂዱ አብዱላህ የሰይዲና አኢሻ ረዲየላሁ ዐንሁማ አጅማዒን ወንድም እንደመሆኑ ይህንን መሬት ወንድሟ ለአቲካ ሲሰጥ አይታለች።
ነገር ግን አኢሻ ረዲየላሁ ዐንሃ ይህችን የወንድሟን ቃል ኪዳንን የያዘችና አሁን ደግሞ ከታላቅ ሶሃባ ጋር ልትጋባ
ነገር ግን አይሻ ረዲየላሁ ዐንሃ ይህችን የወንድሟን ኪዳንን የያዘችና አሁን ደግሞ ከታላቅ ሶሃባ ጋር ልትጋባ
በማውራት ምን አይነት መንፈስ ያመጣባት ይሆን?
በማውራት ምን አይነት መንፈስ ያመጣባት ይሆን?
አቲካስ የዑመርን የትዳር ጥያቄ ተቀበል ይሆን?
አቲካስ የዑመርን የትዳር ጥያቄ ትቀበል ይሆን?
አዎ፣ አቲካ የዑመርን የትዳር ጥያቄዎችን ተቀበለች።
አዎ፣ አቲካ የዑመርን የትዳር ጥያቄዎችን ተቀበለች።
ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው።
ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው።
አቲካ ረዲየላሁ ዐንሃ የሰይዲና ዑመር ረዲየላሁ ዐንሁ ሚስት ሁና ሕይወት በጣም ተመችቷት አሚሯ በጣም ተመችቷት ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሐቅ እየጠበቀች ለሰይዲና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር።
አቲካ ረዲየላሁ ዐንሃ የሰይዲና ዑመር ረዲየላሁ ዐንሁ ሚስት ሆና ሕይወት በጣም ተመችቷት አሚሯ በጣም ተመችቷት ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሐቅ እየጠበቀች ለሰይዲና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር።
ሰይዲና ዑመር አቲካን አግብተው አሚር እንደመሆናቸውም ሌሊቱን
ሰይዲና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበር።
መዲና እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትረዳቸው ነበር።
አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትረዳቸው ነበር።
ምንኛ ያማረ ትዳር ነበር።
ምንኛ ያማረ ትዳር ነበር።
ነገር ግን ይህንን ያማረ ትዳር በድንገት ሳይታሰብ ሰይዲና ዑመርም ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ።
ነገር ግን ይህንን ያማረ ትዳር በድንገት ሳይታሰብ ሰይዲና ዑመርም ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ።
ሮብ ቀን በዙልሒጃ ወር አሚረል ሙእሚኒን ሰይዲና ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ሙስሊሞችን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ የፈጅርን ሶላት
ሮብ ቀን በዙልሒጃ ወር አሚረል ሙእሚኒን ሰይዲና ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ሙስሊሞችን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ የፈጅርን ሶላት
እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆቹን ሰፍ እየሰነጠቀ ኢማሙ ሰይዲና ዑመር ጋር ይደርሳል።
እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆችን ሰፍ እየሰነጠቀ ኢማሙ ሰይዲና ዑመር ጋር ይደርሳል።
በሁለቱም በኩል ስለት ባለው ሳንጃው ሶስት ጊዜ ክፉኛ ይወጋቸዋል።
በሁለቱም በኩል ስለት ባለው ሳንጃው ሶስት ጊዜ አቡ ሉዕሉ አልመጁሲ እሳት ከሚያመልኩ ሰዎች አንዱ ነው።
አቡ ሉዕሉ አልመጁሲ እሳት ከሚያመልኩ ሰዎች አንዱ ነው። የማይሞከር ነገር ሞክሮ ተሳካለት።
የማይሞከር ነገር ሞክሮ ተሳካለት።
መፈጸም ያልነበረበትን ወንጀል ፈጸመ።
መፈጸም ያልነበረበትን ወንጀል ሰይዲና ዑመር እንደዚያ ክፉኛ ሲወጉ አንደኛው ከእምብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር።
ሰይዲና ዑመር እንደዚያ ክፉኛ ሲወጉ አንደኛው ከእምብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር። ሰይዲና ዑመር ረዲየላሁ ዐንሁ ዘወትር ከሶላታቸው በኋላ ሸሃዳን አላህ ሲጠይቁት ሲለምኑት የነበረው አላህ እንደተቀበላቸው ተሰማቸው።
ሰይዲና ዑመር ረዲየላሁ ዐንሁ ዘወትር ከሶላታቸው በኋላ ሸሃዳን አላህ ሲጠይቁት ሲለምኑት የነበረው አላህ እንደተቀበላቸው ተሰማቸው።
አቡ ሉዕሉ ማምለጫ አጥቶ የሰጋጆችን
አቡ ሉዕሉ ማምለጫ አጥቶ የሰጋጆችን
ሰይፍ
ሰይፍ ሊወርድበት በዚያው ሰይዲና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሏል።
ሊወርድበት ሲል በዚያው ሰይዲና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሏል። ከዚያም ውስጥ ስድስቱ ይሞታሉ።
ከዚያም ውስጥ ስድስቱ ይሞታሉ።
ሰይዲና አብዱራህማን ኢብን አውፍ ረዲየላሁ ዐንሁ በሰይፋቸው አቡ ሉዕሉዕን አንድ ደህና ምት ሲያሳርፉበት መሬት ላይ ይወድቃል።
ሰይዲና አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ በሰይፋቸው አቡ ሉዕሉዕን አንድ ደህና ምት ሲያሳርፉበት መሬት ላይ ይወድቃል።
ሙስሊሞች ከሚገሉኝ ብሎ ራሱን ወግቶ ነፍሱን ያጠፋል።
ሙስሊሞች ከሚገሉኝ ብሎ ራሱን ወግቶ ነፍሱን ያጠፋል።
ይህ ሁሉ ሲሆን አቲካ ረዲየላሁ ዐንሃ ጉዷን አታውቅም።
ይህ ሁሉ ሲሆን አቲካ ረዲየላሁ ዐንሃ ጉዷን አታውቅም።
ዑመርን ሶሃባዎቹ ከበዋቸው ነበር።
ዑመርን ሶሃባዎቹ ከበዋቸው ልጃቸው አብዱላህ ደግሞ የዑመርን ቅንጭላት ደረቱ ላይ ደግፎ አባቱን ያበረታታ ነበር።
ልጃቸው አብዱላህ ደግሞ የዑመርን ቅንጭላት ደረቱ ላይ ደግፎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል።
ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል።
ይህንን ጊዜ ሶሃባዎች
ይህንን ጊዜ ሶሃባዎች ተደናግጠው ያዩዋቸው ነበር።
ተደናግጠው ያዩዋቸው ነበር። የሰይዲና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህንን ሳር ሁኜ በነበር ብለው ሰሃባዎቹን በሙሉ አስለቀሱ።
የሰይዲና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው ወስደው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህንን ሳር ሁኜ በነበር ብለው ሰሃባዎቹን በሙሉ አስለቀሱ።
ዑመር ረዲየላሁ ዐንሁ ይህንን ያለ እኛ ምን እንላለን በማለት እንጂ ለዑመር ኻቲማ ፈርተው አልነበረም ያለቀሱት።
ዑመር ረዲየላሁ ዐንሁ ይህንን ያለ እኛ ምን እንላለን በማለት እንጂ ለዑመር ኻቲማ ፈርተው አልነበረም ያለቀሱት።
በመቀጠልም ሰይዲና ዑመር ልጃቸውን አብዱላህን ኡሙል ሙእሚኒን አኢሻ ረዲየላሁ ዐንሁማ አጅማዒን ዘንድ ረዲየላሁ ዐንሁም አጅማዒን ዘንድ ልላክህ ይሉታል።
በመቀጠልም ሰይድና ዑመር ልጃቸውን አብዱላህን ኡሙል ሙእሚኒን አይሻ ረዲየላሁ ዐንሁማ አጅማዒን ዘንድ ረዲየላሁ ዐንሁም አጅማዒን ዘንድ ልላክህ ይሉታል።
እርሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ እኔ ከዚች ሰዓት ጀምሮ ለእናንተ አሚር አይደለሁም፣ እርሷም የአሚር ትዕዛዝ ነው ብላ የምጠይቃትን ፈርታ እሽ ልትለኝ ትችላለች አሉ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ።
እርሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ እኔ ከዚች ሰዓት ጀምሮ ለእናንተ አሚር አይደለሁም፣ እርሷም የአሚር ትዕዛዝ ነው ብላ የምጠይቃትን ፈርታ እሽ ልትለኝ ትችላለች አሉ ዑመር ኢብኑ ኸጣብ።
ለማንኛውም ዑመር ከጓደኞቼ ጋር መቀበር በጣም እፈልጋለሁ በላት አሉ።
ለማንኛውም ዑመር ከጓደኞቼ ጋር መቀበር በጣም እፈልጋለሁ በላት አሉ።
እዚህ ላይ ማወቅ ያለብን ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሩት ይኖሩበት በነበረው አንድ ክፍል ቤታቸው ውስጥ ነው።
እዚህ ላይ ማወቅ ያለብን ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሩት ይኖሩበት በነበረው አንድ ክፍል ቤታቸው ውስጥ ነው።
ከዚያ ሰይዲና አቡበክር ከአጠገባቸው ተቀበሩ።
ከዚያ ሰይድና አቡበክር ከአጠገባቸው ተቀበሩ።
አሁን እዚህ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን ሰይዲና አኢሻ ረዲየላሁ ዐንሃ ነው።
አሁን እዚህ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን ሰይዲና አይሻ ረዲየላሁ
ምክንያቱም እዚህ ቦታ ላይ የተቀበረው አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሁለተኛው አባቷ አቡበክር አልስዲቅ ረዲየላሁ አንሁ ናቸው። ሶስተኛውና የመጨረሻውን ቦታ ያስቀመጠችው ለራሷ ነበር አይሻ ረዲየላሁ አንሃ።
ኡሙል ሙእሚኒን አይሻስ ይህንን መልእክት ስትሰማ መልሷ ምን ይሆን? ዘወትር የተመኘችውን ቦታ አሳልፋ ትሰጥ ይሆን? አብዱላህ ኢብን ዑመር ይህንን መልእክት ይዘው ወደ አኢሻ ሲሄዱ አኢሸት ረዲየላሁ አንሃ ኸበሩ ዜናው ደርሷት በጣም አዝና አገኛት። አብዱላህ ኢብኑ ዑመርም አባቴ ዑመር ኢብኑ ኸጣብ ከጓደኞቼ ጋር መቀበር እፈልጋለሁ፣ ፍቃድ ስጪኝ ብሎሻል በማለት ይነግራታል። አኢሻም ከሐዘኗና ከድንጋጤዋ የተነሳ ሳታምታታ ዑመር የፈለገውን ነገር እንዴት አይሆንም ይባላል? ማንስ ነው ለሱ አይሆንም የሚለው? ሂዲና ለአባትህ ፈቃደኛ ነኝ በለው አለች። ያ አላህ፣ ምን አይነት ወርቃማ ትውልድ ነው ያለፈው! ድሮስ ከዚህ ትውልድ ምን ይጠበቃል? አስተማሪያቸውና መሪያቸው ነቢዩ መሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም በጥሩ ስነ ምግባር ያሳደጓቸው ትውልዶች ናቸው። አብዱላህ ኢብኑ ዑመር ይህንን የምስራች ከአኢሻ ለአባቱ ዑመር ረዲየላሁ ዐንሁም አጅማዒን አምጥቶ ሲነግር የሰይዲና ዑመር ደም በጣም ፈሷቸው ሰከራተል መውት ውስጥ ገብተው ስለነበር በደከመ አንደበታቸው የመጨረሻ ትንፋሻቸውን ሳይተነፍሱ በፊት አሁንም አይሻን ላለማስከፋት፣ ልጄ አብዱላህ ምናልባት በሕይወት እያለሁ እኔን ፈርታ እሺ ብላ ሊሆን ይችላል። እንደገና ሂደህ ያንኑ ጥያቄ ጠይቃትና አረጋግጥ አሉት። አላሁ አክበር። ሰይዲና ዑመር ረዲየላሁ ዐንሁ ይህንን ካሉ በኋላ ሸሃዳቸውን ብለው የመጨረሻ እስትንፋሻቸውን ተነፈሱ። እንደተመኙት አላህን ተማጽነው ሸሃዳን እንዲረዝቃቸው እንደለመኑት ሸሃዳን አገኙ። የአቲካ ታሪክ ይቀጥላል። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።